ሰላም፣ እንዴት ናችሁ ቤተሰቦቼ? ደህና ናችሁ ወይ? ሰላም ናችሁ? ያለሁላችሁ እኔ ደህና ነኝ። ዛሬ ደግሞ ብቅ አልኩኝ። መቼስ የኔ ጉዳይ አልቅ የኛው ጉዳይ አልቅ ትላላችሁ። ዛሬ እውነት ለመናገር በአንድ በኩል አንዳንድ ሰዎችን ጥሩ ነገር ሲያደርጉ ጥሩ አድርገዋን ብለን ማመስገን አለብን። መጥፎ ነገር ሲያደርጉ መጥፎ ነው ብለን ያው እንደ ማንኛውም ሰው እንማጉታለን። እና ውዶች፣ አንዳንድ ጊዜ ሰውን ጥሩ ነገር ሲያደርግ appreciate ማድረግ አለብን። መጥፎ ነገርም ሲያደርግ መጥፎ ነገር አድርጋ ማለት አለብን። በነገራችን ላይ እኔ በሶፊና በቀኑብሽ እኔ ምንም አይነት ችግር የለብኝም። ያው ቀኑብሽ ማለት ታውቋታላችሁ መቼም ቀኑብሽ ነች። ያው ታውቃላችሁ መቼም ስለማን እያወራው እንደሆነ፣ ማሪና ማለት ነው። በነገራችን ላይ እኔ በሁለታቸውም angle ላይ ምንም ያየሁት ጥፋት የለብኝም። ማለት አንድ ሰው ጥሩ ነገር ሲሰራ ጥሩ ሰርተሃል ትሉታላችሁ፣ መጥፎ ነገር ሲሰራ መጥፎ ነገር ሰርተሃል ብለን እንላለን። ያው ሚዲያ እስከሆነ ድረስ መተቻቸት ያለ ነው። Sorry ከሚለው አንጻር ማለት ነው። እኔ በሁለታቸው ላይ ምንም ነገር ያየው ነገር የለም። ምናልባት በስራ ማንኛውም ሰው ስራ ሲሰራ በስራ ይገናኛል፣ በስራ ይጋጫል። ስለዚህ ምናልባት ማሪና ከዚህ በፊት ከተውፊቅ ስትሰራበት በነበረው ቪዲዮዋ ላይ ሶፊ እንደ ማንኛውም ሴት የሆነ ነገር ሊሰማት ይችላል። Of course ይሰማታል። ለምን አይሰማትም? ለምን ተሰማት አይደለም የኔ ጥያቄ። ማንኛውም ሰው የራሴ የምትሉት ሰው ከማንም ሴት ጋር እንደዚህ ሲተሻሽ ምንም ስራ ቢሆን፣ ተግባባ፣ ምንም ስራ ቢሆን ከዛ ሰው ጋር ያለ ምንም በማታውቁት ነገር ከዛ ሰው ጋር ሲላላስ ምናምን እንደዚህ ሲጨመላለቅ፣ እንደዚህ መጨመላለቅ ማለት የሆነ ያዙ ይልቀቁኝ እያለ ስታዩት እንደ ማንኛውም ሰው ሊሰማው ይችላል ሰው። ምክንያቱም of course እሷም ሰው ናት እንደኛ። ነገር ግን ለምን ተሰማት አይደለም፣ ያው ስራ መሆኑን ዩቱብ ቪዲዮ በምታውቁት ነገር ማጨብጨብ ይወዳል። ስለዚህ የዩቱብ ደግሞ በሚሰሩበት ሰዓት ካላጨበጨቡ፣ አለናችሁ አለን ካልተባባሉ ዩቱብ ዜሮ ነው። ስለዚህ ለዛ ነው አንዱን ሲያፋቱ፣ አንዱን ሲያጋቡ፣ አንዱ አሁን አታዩም ሩታና ዳኒ? አሁን ዳኒ ሮያል ከጽጌ ጋር ብዙ ቪዲዮዎችን ሲሰሩ እናያለን። Of course ሳይጣሉ ተጣልተናን እያሉ የማይሰሩት ቪዲዮ የማይሰሩት ነገር የለም፣ ሲሰሩ ነበረ። ዛሬ ላይ ደግሞ ሩታን አፈቅርሻለሁ፣ እወድሻለሁ፣ ከኔ ውጭ ማንም የለሽም ምናምን እያሉ ቪዲዮ እየሰራ ቤቷ ድረስ እየሄደ አበባ እየጎዘጎዘ አበባ እያነጠፈ እንደነበር አይታችኋል። ያ ማለት ደግሞ ምንድን ነው? ይሄ ስራው ነው፣ የዩቱብ ባህሪው ነው። ታውቃላችሁ መቼም ለእናንተ ይሄ ከሌ ተፋታ፣ ከሌ ተጣላ፣ ከሌ እንዲኮነ ምናምን አይደለም። እሱ አይደለም by the way የኔ እንትን የኔ ሀሳቤ ማለት ነው። በነገራችን ላይ ካሜራ stand ስለሌለኝ ነው እንደዚህ አድርጌ በእጄ የሚይዘው። ስለዚህ እሱ አይደለም የኔ moment። እኔ እያልኩ ያለሁት ሁለታቸው ከዚህ በፊትም ጸብ ኖሮባቸው አይደለም። ማሪናና ሶፊ ጸብ የለባቸውም። ግን ይሄ ባህሪው ነው። ሶፊ ማሪና አሁን ሶፊ ልታስታርቅ ወይም ደግሞ ይቅርታ ልታደራርግ ምናምን አይደለም የመጣው። ተውፊቅ ጥሩ ልጅ እንደሆነ ሁላችሁም ታውቃላችሁ። ተውፊቅ ስሩ፣ እንለወጥ፣ ዩቱብ ስሩ፣ ቪዲዮ ስሩ፣ appreciate እናደርጋችሁ ነው እንጂ የሚለው የሆነ የምቀኝነት ይሄ እንደ ማንኛውም YouTuber እንኳን አይደለም። እያያችሁ ነው ብዙ YouTuber ኦችን እኛ የት እንዳደረስናቸው፣ እኛን ዘወር ብሎ የማያዩ፣ even እንኳን ቪዲዮዋችንን share አድርጉልን ምናምን ስንላቸው እንኳን share የማያደርጉ፣ ከኛ ገንዘብ የሚጠብቁ ስንቶች አሉ። እንደው እናውራው ካልን ማለት ነው። ተግባባን። ስለዚህ ይሄ የስራው ባህሪ መሆኑ እያወቅን አንዳንድ negative የሆኑ ነገሮችን ባንነጋገር መልካም ነው። በነገራችን ላይ እንዳልኳችሁ ነው፣ ስሰሩ አጨብጫቢ ይፈልጋል ዩቱብ። በነገራችን ላይ ስራው ነው በቃ ይሄ። ስለዚህ እኛም ወደን አይደለም ከሌ ተጋባ፣ ከሌ ተዋደደ፣ ከሌ ተፋታ ምናምን እንደዚህ የምንለው፣ ተግባባን። ስለዚህ በዛ እንደሆነ አስቡበት። ስለዚህ ስራው እንደሆነ ማወቅ አለባችሁ። እኛም ስራችን እንደሆነ እወቁልን። ማንኛውም ሰው ጥሩ ነገር ሲሰራ ሰራ፣ እሰይ ሰራ፣ ጎበዝ ምናምን ብለን appreciate እናደርጋለን። ሲያጠፉ ማጠፉ እንላለን። ይሄ ባህሪው ነው። ነገር ግን ጸብ ኑሮባቸው አይደለም። ይሄ የስራው ባህሪ ነው። ማንም ሰው ጸብ የለበትም። በነገራችን ላይ እኔ ሶፊና ተውፊቅም ምናልባት እንደው አሁን አሁን ላይ ምናልባት ላምናቸው እችላለሁ እንደው ካለው አንጻር ማለት እንግዲህ የሰው ልጅ ኒካህ ያህል ነገር ኒካህ አድርጎ ካበቃ በኋላ ኒካሄን አውርጃለሁ፣ ኒካሄ ፈርሷን ተብሎ በኢስላም አይፈቀድም። አንድ ሰው ኒካውን አፍርቻለሁ፣ ኒካውን አልፈልገውም ካለ already እንደወረደ ስለሚታወቅ so ይሄን አምናለሁ። ሶፊና ተውፊቅ እንደተጣሉ አምናለሁ። ከዛ ውጭ ግን ማሪናን ሶፊ ጋር ወራሽ ምናምን ብላ በዛ የተነሳ እንደማታኮርፋት በዛ የተነሳ እንደማትጣላት ደግሞ በደንብ አድርጌ ጠንቅቄ አውቃለሁ። ይህንን ሁላችንም የምናውቀው ነው፣ የማይካድ እውነት ነው ማለት ነው። ስለዚህ ሁላችንም ይህንን ነገር ማወቅ አለብን። ስለዚህ የስራው ባህሪ መሆኑን ማወቅ አለባችሁ ውዶችዬ። ሁላችንም ወዳችኋለሁ። Bye bye።